ሰበር ዜና፦ የደበበ እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ።
ከዚህ በኋላ ለቀሲስ ደበበ እስጢፋኖስ ሽፋን መስጠትና ማጀብ ዋጋ ያስከፍላል። ይህንን የምናገረው ቅድስት ቤተ ክርስቲያን ላስተላለፈችው ውሳኔ ሰኔ 29 ተጽፎ ለነበረው ደብዳቤ ከእሳቸው ጋር በመሆን ስታጫፍሩ ለነበራችሁና የአንዲት እህት ዘማሪት መደፈር ምንም ጉዳያችሁ ላልነበረ አገልጋዮች ነው። ከዚህ በኋላ ግን ይህን ቀይ መስመር ማለፍ አትችሉም።
አንድ ሁለቴ ደጋግመሽ አሰሚን።
አንድ ነገር ልንገራችሁ፣ በወጣትነት የተዘራ ነው በሽምግልና የሚታጨደው። ማንም ሰው ስንዴ ዘርቶ ጤፍ ማጨድ አይችልም። ማንም ሰው ወገኖቼ ስንዴ ዘርቶ በቆሎ ማጨድ አይችልም። ሰው የዘራውን ያንኑ መልሶ ያጭዳል የሚለን የእግዚአብሔር ቃል መጽሐፍ ቅዱስ። ስለዚህ በወጣትነት የተዘራ ነው በሽምግልና የሚታጨደው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ሰሞኑን ጠፋ ብዬ ነበር። ብዙዎች ምነው ብላችሁ ስጠይቁ ነበር። ያው አንዳንድ በግል ጉዳይ ነው ያልተመለስኩት። አሁን ተመልሼ መጥቻለሁ። እንግዲህ እንኳን ለቅድስት ሥላሴ በዓል አደረሳችሁ እላለሁ። ቀኑን ቢያልፍ እንግዲህ አብርሃምን የጎበኙ ቅድስት ሥላሴ እኛንም ሁላችንም ይጎብኙን። እንግዲህ ዛሬ የምንመለከተው ያው የደበበ እስጢፋኖስ ስልጣነ ክህነት ከድቁና እስከ ቅስና ያለው ስልጣነ ክህነት ተሽሯል ማለት ነው። እንግዲህ በቤተ ክርስቲያናችን ምንም አይነት ስልጣነ ክህነት የለውም። አቶ ተብሎ ነው የሚጠራው፣ ልክ እንደ ዓለማዊ ሰው ማለት ነው። እንግዲህ ይህንን ነገር በስፋት እንመለከታለን። ብፁዕ አቡነ ፋኑኤል እንግዲህ ያደረጉት ነገር አለ። ያንን በስፋት የምንመለከትበት ነው። ሌላው በአዲስ አበባ ሀገረ ስብከት ደግሞ እጅግ አስገራሚ ነገር ሰምተናል እና ያንንም እናያለን። እነ ቢኒያም ሽታይም በዚህ ጉዳይ የሰጡትን ሀሳብ በስፋት እንመለከታለን። ነገሩን በጥልቀት እየያዙት ያሉት እነሱ ስለሆኑ በሚዲያው እያሰራጩ ያሉት ያንን እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ትንሽ ሰሞኑን ያው ስለጠፋው አካውንቱ ቀዝቀዝ ይላል እና ሁላችሁም like ማድረጋችሁ እንዳትረሱ። እስቲ በቅድሚያ ዜናውን ሰምተን እንመለስ። ሰበር ዜና፦ የደበበ እስጢፋኖስ ከድቁና እስከ ቅስና ያለው ስልጣነ ክህነት መሻሩን ብፁዕ አቡነ ፋኑኤል አስታወቁ። የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል ሐምሌ 7 ቀን 2017 ዓ.ም በቁጥር ሀ ስ 05317 በጻፉት ደብዳቤ የደበበ እስጢፋኖስ ከድቁና እስከ ቅስና ያላቸው ስልጣነ ክህነት መሻራቸውን አስታውቋል። ብፁዕነታቸውም በደብዳቤያቸው እንደገለጹት ሰኔ 23 2017 ዓ.ም በተጻፈ ደብዳቤ ደበበ እስጢፋኖስ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጠራ እንዲሁም ለጉዳዩ ትኩረት ሰጥተው አስፈላጊውን የዲኤንኤን ምርመራ አድርገው ነገሩ እስኪጠራ ድረስ ስልጣነ ክህነታቸው ቀደም ሲል ተይዞ እንደነበረ አስታውሰዋል። ይሁን እንጂ ደበበ እስጢፋኖስ የእግድ ደብዳቤውን ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰዋል ያሉ ሲሆን ብፁዕነታቸው አክለው በፍትህ አንቀጽ መሰረት አንቀጽ 6 ቁጥር 228 ቄስ ወይም ዲያቆን ኤጲስቆጶስ ቢንቅ ብቻውን ቤተ መቅደስ ቢሰራ እርሱ ከማዕረጉ ይሻር፣ ተከታዮቹም ይሻሩ በሚል ድንጋጌ እንዳለ በመጥቀስ ኃጢአት በእርግጥ የተሻረ ቄስ ወይም ደግሞ ዲያቆን ቢኖር ከዚህ በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራ የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር የሚለውን ሕግ መሰረት አድርገው ለሕግ ተገዢ ባለመሆናቸው እንዲሁም ክህነታቸው መያዙን እያወቁ በዕለተ ሰንበት ማለትም ሰኔ 29 ቀን እንዲሁም ደግሞ ሐምሌ 6 ቀን 2017 ዓ.ም በድፍረት በማን አለብኝነት ቀድሰው በማቁረብ ቀኖና ቤተክርስቲያንን መሻራቸውን ብፁዕነታቸው በደብዳቤያቸው ላይ ገልጸዋል። እንግዲህ ስለዚህ ብፁዕነታቸው ምን አሉ? በመጨረሻ አክለው ከድቁና እስከ ቅስና ያላቸው ክህነት የተሻረ መሆኑን የገለጹት ብፁዕነታቸው ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን ገልጸው ምዕመናንም ደግሞ በቤተ ክርስቲያን ክህነቱ ከተሻረ ጋር ህብረት ካደረጉ የሚወገዝና ከምዕመን አንድነት የሚለይ መሆኑን አሳስበዋል ማለት ነው። እንግዲህ በቅድስት ማርያም ቤተክርስቲያን፣ በቅድስት ቁስቋም ማርያም ቤተክርስቲያን ያለውን ደግሞ ለመወያየት ወደ ሀገረ ስብከቱም ጥሪ እንዳስተላለፉ ተሰምቷል ማለት ነው። መረጃው ለብዙዎች እንዲደርስ copy link እና share አድርጉት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች ዛሬ በዋና ዋና ጉዳዮች ላይ በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት ላይ እንገናኛለን።
አቶ ደበበ እስጢፋኖስ እንዲባሉ ቤተ ክርስቲያን ወስናለች። ከቤተ ክርስቲያን ስርዓት ውጪ ብዙዎችን በማስነወር የታወቁት፣ በግልጽ አማርኛ በማስጠንቀቂያ ሲነገራቸው አልሰማ ያሉ የቀድሞ ቀሲስ ደበበ እስጢፋኖስ ዛሬ ቤተ ክርስቲያን በአህጉራቸው ያለች በግልጽ አማርኛ ክብረ ክህነታቸውን አንስታ አቶ ደበበ እስጢፋኖስ ተብለዋል። በተደጋጋሚ ቢለመኑም ቀርበውም ለመስተካከል ቢጠየቁ እምቢተኝነትን የመረጡ ይኚህ ግለሰብ ስለገዟቸው የህንፃ ውንብድና ዛሬ 5 ሰዓት ላይ እንመጣበታለን። የዳላሱ ጉዳይስ እንዴት ይታያል? ከካናዳ ካልጋሪ ያለውን እውነት ዛሬም እናሰማለን። አዎ፣ እነ ግርማ አሜሪካ ሀገርስ እየተንጎዳጎዱ ያለበትን ነገር ይዘን እንመጣለን። ስለሆነም ተወዳጆች ዛሬ ምሽት 5 ሰዓት ላይ በኢትዮጵያ አቆጣጠር ይጠብቁን። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። የሽኝቱ ደብዳቤ እነሆ አያይዘነዋል። አቶ ደበበ እስጢፋኖስ ክብረ ክህነታቸው ተሽሯል። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ከዚህ በኋላ ለቀሲስ ደበበ እስጢፋኖስ ሽፋን መስጠትና ማጀብ ዋጋ ያስከፍላል። ይህንን የምናገረው ቅድስት ቤተክርስቲያን ላስተላለፈችው ውሳኔ ሰኔ 29 ተጽፎ ለነበረው ደብዳቤ ከእሳቸው ጋር በመሆን ስታጫፍሩ ለነበራችሁና የአንዲት እህት ዘማሪት መደፈር ምንም ጉዳያችሁ ላልነበረ አገልጋዮች ነው። ከዚህ በኋላ ግን ይህን ቀይ መስመር ማለፍ አትችሉ። ይህንን ያለው ደግሞ የሀገረ ስብከቱ ደብዳቤ ነው። በዋሽንግተን ዲሲ እና አካባቢው ሀገረ ስብከት አዲስ ደብዳቤ፣ አዲስ ዜና ወጥቷል። ይኸውም ከዚህ ቀደም ለተጻፈ ደብዳቤ ምላሽ ያልሰጠው የዘማሪት ዮርዳኖስ ደፋሪ ተብሎ የተጠቀሰው ቀሲስ ደበበን ይመለከታል። ቀሲስ ደበበ ከዚህ ቀደም የተጻፈውን ደብዳቤ ተቀብሎ ለነገሩ መጥራትና መጣራት አካል ከመሆን ይልቅ የአስገድዶ መድፈሩን በተጨማሪ ትዕቢት በማጀቡ ምክንያት ቤተ ክርስቲያን ከድቁና አንስቶ እስከ ክህነት እስከ ቅስና ድረስ ያለው ማዕረግ በሙሉ እንዲነሳና አቶ ተብሎ እንዲጠራ ወስናለች። ስለዚህ ከዚህ በኋላ ቀሲስ ደበበ ሳይሆን አቶ ደበበ ብለን ነው የምንጠራው። ስለዚህ ይህ ሰው ላይ የተላለፈው ውሳኔ በቀጥታ ተፈጻሚ ሆኖ ቤተ ክርስቲያናችን ከእንደዚህ አይነት ማፈር እንድትድንልንና ስልጣነ ክህነት እንዲከበር ሁሉም ተባባሪ መሆን መቻል ይጠበቅበታል። ይሄ የተለየ አጀባ የፖለቲካ፣ የዘር፣ የግሩፐኝነት አይነት ነገሮችን የምታንጸባርቁ ሁሉ እንድትቆጠቡ መሆን ይጠበቅበታል። የቤተ ክርስቲያን ትእዛዝ ይከበር። እንደዚህ ያሉ ጥሰቶች በሙሉ ይታረሙ። የዘማሪት ዮርዳኖስ እንባዋ ከምንም በላይ ይታይ እንላለን። ሀገረ ስብከቱን ግን በእጅጉ እናመሰግናለን።
እንግዲህ እንደ ተከታተላችሁት ነው። ያው ቀድሞ ቀሲስ ደበበ እስጢፋኖስ በቤተ ክርስቲያኒቷ ስልጣነ ክህነት ተሰጥቶት በዲቁና ሲያገለግል ቆይቶ ከዛ ደግሞ እንግዲህ ወደ ቅስና ተሸጋግሮ ቅስና ይዞ ሲያገለግል እንደነበር የሚታወስ ነው። እንግዲህ ሰሞኑን በርካታ እህቶች፣ ሁለት እህቶች ናቸው ወጥተው ተበድለናል፣ እንዲህ አይነት የመደፈር አደጋ ደርሶብናል ብለው ሲጠይቁ የነበሩት እና ልጆቻችን ደግሞ አባታቸውን ይፈልጋሉ ብለው ጥያቄ ያቀረቡ ወደ ሚዲያ ወጡ። ያንን ተከትሎ እንግዲህ ያለበት አካባቢ ያለበት ሀገረ ስብከት ቤተክርስቲያን ነው የሚያገለግለው። ቤተክርስቲያን አንዲት ናት። እንግዲህ ያለበት ሀገረ ስብከት ሊቀ ጳጳስ ይህን ጉዳይ በሚዲያ አይተው ተከታትለው መተ አስረዳ ተባለ። እንግዲህ እምቢ፣ እኔ በፍጹም አላደረግኩም ብሎ ሲል በቃ ካላደረግክ ዲኤንኤ ተመርመር ተብሎ ጊዜ ተሰጠው። እስከዛ ግን በስልጣነ ክህነቱ፣ ክህነቱ አልተሻረም። ስልጣነ ክህነቱ ግን በስልጣነ ክህነቱ አገልግሎት እንዳይሰጥ ታግዶ ነበር። እሱ ግን ይህንን እግድ ፈቶ እንደተከታተላችሁት ቅዳሴ ሁሉ ሲቀድስ ሲያቆርብ ያ ስልጣነ ክህነት ተይዞ ማለት ነው ሲያቆርብ እንደነበረ የሚታወስ ነው። ይህን ተከትሎ እንግዲህ በመጨረሻ ብፁዕ ሊቀ ጳጳሱ ብፁዕ አቡነ ፋኑኤል ከዚህ በኋላ ስልጣነ ክህነቱን እንደሻሩት፣ ለአንድ ሊቀ ጳጳስ የካህንን የዲያቆንን ስልጣን የመሻር መብት አለው። ዝም ብሎ ተነስቶ ሳይሆን በሕገ ቤተክርስቲያኑ አንጻር ማለት ነው። በሕገ ቤተክርስቲያኑ አንጻር ያንን ሕገ ቤተክርስቲያን በመጥቀስ አንቀጹን በመጥቀስ ያደረገውን ድርጊት አውግዘዋል፣ ኮንነዋል፣ ስልጣነ ክህነቱን ሽረዋል ማለት ነው። ከዚህ በኋላ ይሄ ሰው እንግዲህ ወደ ቤተ ክርስቲያን ውስጥ በመግባት ቅዳሴ መቀደስ አይችልም፣ ማቁረብ አይችልም። አቶ ነው ማለት ነው፣ ምዕመን ነው። ልክ እንደ ሁላችንም ምዕመን ነው። ስለዚህ ከዚህ ሰው ጋር ደግሞ ህብረት ያላቸው ከዚህ በኋላ እንግዲህ ኢትዮጵያ ቢሆን ማንም የትም ቤተክርስቲያን መግባት አይቻልም። ያው ሀገር አሜሪካን እንግዲህ እንደምንሰማው በግለሰቦች ስም ነው ቤተክርስቲያኖች ራሱ እየተገዙ ያሉት እና እሱን የሚደግፉ አካላቶች እንዳሉም እናውቃለን፣ ብዙዎች ስላሉ ማለት ነው። ይህን ተከትሎ እንግዲህ በአንድ ቤተክርስቲያን ውስጥ እሱ በገዛው ቤተክርስቲያን እኔ ነኝ የገዛሁት የራሴ ንብረት ነው ብሎ ሊገባ ይችላል ነገ በማን አለብኝነት። ያን ካደረገ ደግሞ አብረው የሚከተሉትም ሰዎች ውግዘቱ እንደሚገጥማቸው፣ አብረው የሚዘምሩ፣ አብረው ለቅዳሴ አገልግሎት ለተለያየ አገልግሎት የሚሆኑ፣ እሱ በሚቀድስበት ቤተክርስቲያን ገብተው ያስቀደሱ፣ ከሱ እጅ ስጋውና ደሙን የተቀበሉ ሁሉ የውግዘት ከምዕመናን ህብረት ሁሉ እንደሚለዩ፣ ካህናት ከሆነ ደግሞ ስልጣነ ክህነታቸው እንደሚሻር ገልጸዋል ማለት ነው በደብዳቤያቸው። ይሄንን ያደረጉት በአንቀጽ ነው፣ በማስረጃ ነው። ስለዚህ እንግዲህ ዘመድኩን ተናግሮታል። ሁሉንም እኮ ቀድሞ ዘመዴ ያለው ነገር እንግዲህ በጣም የሚገርመው ነገር ዲኤንኤ አልመረመርም የኔ አይደለም ካሉ ለምንድን ነው ዲኤንኤ አልመረመርም የሚሉት? ዲኤንኤን ተመርምሮ እኮ በአንዴ መጨረስ ይቻላል። ግን ይህንን ነገር እንዳደረጉት እያመኑ ነው ማለት ነው። ሰው ቤተክርስቲያን አክብራኝ፣ ቤተክርስቲያን እዚህ ደረጃ አድርሳው ስልጣነ ክህነት ይዞ ከሌሎች ተመርጦ እየቀደሰ እየቆረበ እያስተማረ በክብር ያውን በባዕድ ሀገር ቤተክርስቲያን ባከበረችው በክብር እየተኖረ ያንን ክብር ለምን ማጣት አስፈለገ? ካልተደረገ ዲኤንኤ አልመረመር ግን የኔ አይደለም ማለት ሰዎች እገሌ ኦሮሞ ስለሆንኩ ነው እንደዚህ የሚያደርሱብኝ። እንዴ ኦሮሞ እኮ አቃፊ ነው ነው። ኦሮሞነት ወንጀልን አይከለክልም። ወንጀል ውስጥ እንድትደበቅ አያደርግም። ስለዚህ በጣም ያሳዝናል። እንግዲህ ይህ ነገር እንደሚመጣ ብዙዎች ይናገሩ ነበር። ያሳዝናል። ነገ ከነገ ወዲያስ ምንድን ነው የሚከሰተው? ግን ቤተክርስቲያን በእንዲህ አይነት ለምሳሌ በተለይ በውጭ ዓለም ላለ ቅዱስ ሲኖዶስ አንድ ሕግ ሊሰራ ይገባል ብዬ አስባለሁ። በውጭ ዓለም ያለ በተለይ ቤተክርስቲያን በግለሰብ ስም የምትሆንበት፣ በግለሰብ የሚገዛበት ግለሰብ እኔ አንዳንድ እንደሰማሁት እንግዲህ በጣም እርግጠኛ አይደለሁም፣ ግን ቤተክርስቲያኑን የገዙ አካላቶች በሀገረ ስብከቱ ሊቀ ጳጳስ ኖሮ ያን ሊቀ ጳጳስ ራሳቸው ካልጠሩት እዛ ቤተክርስቲያን መሄድ እንደማይችሉ፣ እንዳትመጣ ካላቸውም እኛ ሊቀ ጳጳስ ወደዛ ቤተክርስቲያን እንደማይሄዱ፣ ማይፈልጉትን ሰው እዚህ ቤተክርስቲያን እኛ ቤተክርስቲያን ድርሽ እንዳትል እንደሚያደርጉ እንዲህ አይነት ነገሮች እየተሰማ ነው። እና ይሄ ነገር ወደ መከፋፈልና ነገ ከነገ ወዲያ የግል church ዛሬ እኮ ብዙ ፕሮቴስታንቱ ዓለም ያሉ ነቢያቶች ያሉ ፓስተሮች እንግዲህ የግል church ያላቸው ነገም ከነገ ወዲያ አንድ ካህን እየተነሳ የግል ቤተክርስቲያን ይኖረዋል ማለት ነው። ስለዚህ እነዚህ ነገሮች መፍትሄ መሰጠት አለባቸው ብዬ አስባለሁ። ከዚህ ጋር ተያይዞ እስቲ እነ ቢኒያም ሽታዬ የሰጡትን ሀሳብ እንከታተል።
ነው። እስኪ share share አድርጉ፣ share share አድርጉ። ከዛ በተረፈ ግን እንዳልኳችሁ በእብሪት ትዕቢት ከውድቀት ቀድማለች ነው የሚለው ቃሉ እና ትዕቢት ምንም ነገር አይሰራም። አሁን ቤተክርስቲያን ንብረቷን እንዲመልሱ በፍጹም ትህትና እንጠይቃለን። ግን ምን ብለው ነበረ? እስኪ እሳቸው ምን ብለው ነበረ? እንስማ እስኪ አንድ ሁለቴ ደጋግመሽ አሰሚን።
ነገር ልንገራችሁ፣ በወጣትነት የተዘራ ነው በሽምግልና የሚታጨደው። ማንም ሰው ስንዴ ዘርቶ ጤፍ ማጨድ አይችልም። ማንም ሰው ወገኖቼ ስንዴ ዘርቶ በቆሎ ማጨድ አይችልም። ሰው የዘራውን ያንኑ መልሶ ያጭዳል የሚለን እግዚአብሔር ቃል መጽሐፍ ቅዱስ። ስለዚህ በወጣትነት የተዘራ ነው በሽምግልና የሚታጨደው። እና አንዳንዱ እግዚአብሔር ለክብሩ የሚሆነውን ነገር ማድረግ ሲገባው ስለ ስጋዊ ነገርና ስለ ምድራዊ ሀሳብ በዚህ በተሰጠንና በተፈቀደልን ነገር ላይ ሲያወራ እንመለከታለን። እኛ የእግዚአብሔር ልጆች ግን የምናደርገውን ነገር ሁሉ ስለ እግዚአብሔር ክብር እንድናደርግ እግዚአብሔር ይርዳል። በተለይ በወጣትነት ዘመን ጌታችን አምላካችን ከሶስቱ አካላት አንዱ አካላዊ ቃል የእግዚአብሔር ልጅ ወልደ አብ በሰማይ ወልደ ማርያም በምድር ተብሎ በነቢያት የተነገረለት የእግዚአብሔር ልጅ የማርያም ልጅ ከሶስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ ለመኖር በሚያጓጓ በወጣትነት ዕድሜ ነው ነፍሱን ለወዳጆቹ አሳልፎ የሰጠ። ስለዚህ በወጣትነት ለመኖር በሚያጓጓ ዕድሜ ነፍሱን ለወዳጆቹ አሳልፎ እግዚአብሔር ወልድ ኢየሱስ ክርስቶስ ለእኛ ከሰጠ፣ እኛ ደግሞ በዚህ ለመኖር በሚያጓጓ በወጣትነት ዕድሜያችን የምናደርገውን ሁሉ ለእግዚአብሔር ክብር ማድረግ ይገባል።
አሁን ቀጣይ challenge ኦችን ታያላችሁ። አዲስ አበባ ላይ ያሉ አባታችን እሳቸውን ቡራኪያቸው የደረሰን አዲሱ የአዲስ አበባ አህጉር ሊቀ ጳጳስ ብፁዕ አቡነ ሕርያቆስ፣ ያ ሁለት ሕርያቆስ ናቸው ያሉት፣ የጣሊያኑም እሳቸው ናቸው። ከእሳቸውም እንጠብቃለን። እነዚህ የነ ግርማ ቡችሎች እንደ አሸን የፈሉት አዲስ አበባ ላይ ስለሆነ ከግርማ ጀምሮ የግርማን ሰነድ ሁሉ አሁን ቀጣይ ለእሳቸው ነው የምናደርሰው። ቀጣይ ለእሳቸው ነው የምናደርሰው። እሳቸውም ይሰጡናል እልባት ብዬ ነው የማስበው። ሌላው ካናዳ ካልጋሪ ከአባታችን እንኳን ተነጋግሬያለሁ። ከአባታችን ጋር ተነጋግሬያለሁ። ከብፁዕ አቡነ መቃሪዎስ ጋር ተነጋግሬያለሁ። እዛም እነዚህ የነ ግርማን ቡድን የሚያመጣ ሌላ ታሪክ ያለው ሰው አለ። በውስጥ ለማናገር ሞክረናል። እሱም ደግሞ እንደዚህ ይቀጥላል ማለት ነው። ምክንያቱም ማንም ከቤተክርስቲያን አይበልጥም። ስለዚህ ብፁዕነታቸውን ከልብ እናመሰግናለን። እንደዚህ ትዕግስት የያዘ እውነተኛ ውሳኔ ስለወሰኑልን ማለት ነው። አሁን አንዳንዱ ምን ይላል መሰላችሁ? ልክ አሁን ትዙ ያኔ ሲወገዝ ጸበል እርጭ ብላ አምና ቤተክርስቲያን ልካው እሱ ሌላ ነገር እየረጨ ትውልድ ካጠፋ በኋላ ልክ ከቤተክርስቲያን ሲወገዝ ጳጳሳትን መሳደብ ጀመረ። እነሱም እኮ፣ እነሱም እኮ፣ እነሱም እኮ። ለምን ከመወገዝ በፊት ለምን እንትን አላደረግክም? አሁን እኔ እውነቴን ነው የምነግራችሁ። አሁን ብፁዕነታቸው ይህ ውሳኔ በመወሰናቸው ምንም ልታወሩ ትችላላችሁ። አሁን እንደነ ዲቦራ የሚባሉ ማለት ነው። ራሱም ሊሆን ይችላል ደበበ። ለምን አላወራችሁም? ለምን አያችሁ፣ እውነታው ይሄ ነው። ይህ የቤተ ክርስቲያን ጉዳይን ማስከበር በቃ አይተናል። እሳቸው ደግሞ ለእንዲህ አይነት ነገር decision maker በጣም ወሳኝ ሰው ናቸው፣ ይወስናሉ። እኔ ቀድሜ ሰምቻለሁ በነገራችን ላይ። ከዛ በተረፈ አሁን እንትናስ እንትናስ አትበሉን እኛ በቃ በቃ ዲኤንኤን ሳይመረመር ውሰድና አስመርምረዋ፣ ውሰድና አስመርምረዋ ዲኤንኤን አልመረመረም ካለ አመነ ማለት ነው። አመነ ማለት ነው። ደብዳቤ ጻፉለት። እንግዲህ ይህን ጉዳይ ተመርመሩ፣ ተመርመሩ፣ ተመርመሩ የሚል ዘፈን አለ አይደለ? ተመርመሩ፣ ተመርመሩ፣ ተመርመር። ከዛ ይህን ጉዳይ እንትን አድርጉ። በመጀመሪያ ምን አሉት? ደብዳቤው ላይ አይታችሁ ከሆነ ቀጥታ ይሄ ጉዳይ ተሰማ፣ በ7 ቀን ውስጥ ይምጡና ያስረዱ ተባለ። በሶስተኛው ቀን መጣ። ጥሩ ነው። አያችሁ፣ በሶስተኛው ቀን ሲመጣ wow አለን እኛ። Wow፣ እግዚአብሔር የተመሰገነ ይሁን። በቃ እኚህ ሰው እውነተኛ ናቸው፣ በቃ ምናምን። ከዛ መጡ በሶስተኛው ቀን፣ አላደረኩም። ጠረጴዛ እየመቱ አላደረኩም፣ እኔ አላደረኩኝም። እሺ ካላደረጉ መፍትሄው አንድ ነገር ነው፣ መመርመር ነው። መመርመር ነው። ካላደረጉ መመርመር ነው። ከዛ አልደብቃችሁም። አሁን ቃልዬ እየተለመነች ነው፣ በጎን በደበበ እህቶች እየተለመነች ነው። ሜሴጆች ሁሉ አሉ። እውነቱን ነው የምነግራችሁ። እኛ ደግሞ በጣም ጨዋ ነን። አሁን ወደ እናንተ ወደ ሚዲያ የማናወጣው ብዙ ነገር አለ። ለምሳሌ እነዚህ ቤተሰቦችን አቀላቅለናቸዋል። እግዚአብሔር የተመሰገነ ይሁን። አገናኝተናቸዋል። እህትና ወንድም፣ አባት ለጊዜው ቢከዳ እህት አለች፣ እናት ሌላ እግዚአብሔር ሰጥቶሃል፣ እናት ሌላ ሰጥቶሻል እግዚአብሔር፣ እህት ሰጥቶሃል፣ ወንድም ሰጥቶሻል ብለን አገናኝተናቸዋል። በነገራችን ላይ enjoy አድርገዋል። በነገራችን ላይ በቃ እኔ የምፈልገው የእነዚህ ልጆችን ደስታ፣ ዶክተር የሚፈልገው፣ መኩሪ የሚፈልገው፣ ሌሎቻችን የምንፈልገው የእነዚህ ቤተሰቦችን ደስታ ነው። ከእንግዲህ እንትናቸውን ceremony ውን አንለጥፍም፣ ጨርሰናል። በነገራችን ላይ ደቤ ሳይነቃ እኮ እኛ ነቅተናል። በነገራችን ላይ አዲስ አበባ ላይ። ስለዚህ በቃ መመርመር ነው። ቆይ መስዬ ተው እንደዚያ እኛ ሄደናል ብዙ ተው እሱን። ስለዚህ ለምን መመርመር ፈሩ? ካለ እዛውም እኮ ታማኝ መሆን አለበት፣ ታማኝ መሆን አለበት። ስለዚህ አባታችን ይሄን አደረጉ። ተላለፈ፣ ተላለፈ፣ ተቀጠለ፣ ቀድሶ አቆረበ። ከዛ ያን ቡድን ሰበሰበና ለእግዚአብሔር እንዘምራለን ብሎ እንደዚህ ብሎ እሱን ፎቶ አምጭልኝ፣ እሱን ፎቶ አምጭልኝ ቶሎ። የመዝናኛ ቦታ ሰነዶች አጠቃላይ ባለፈው እንደ በርብረን እንዳሳየናችሁ የ homeless ኡም አለን በነገራችን የሌሎቹም አለ። እና አሁን የቤተ ክርስቲያን በእንትኑ ላይ እንደምታዩት check ማድረግ ትችላላችሁ። 508 508 ሺህ ዶላር ነው የተገዛው። 5800 ዶላር ነው የተገዛው። በደንብ ስሙኝ፣ በደንብ ስሙኝ። 5800 ዶላር ነው የተገዛው። ከዛ በኋላ ወደ ኢንሹራንስ ሲሄድ ግን 637 ሺህ ዶላር ተብሎ ነው የተመዘገበው። ለህዝበ ምዕመኑ ግን ከ7 ሺህ፣ ይቅርታ፣ እንደገና ልናገር፣ በትክክለኛ እንትኑ ላይ ያለው 508 ሺህ ዶላር ነው የተመዘገበው። 508 ሺህ ዶላር ነው የተመዘገበው። ጻፉ። ከዛ በኋላ ለኢንሹራንስ የተመዘገበው ደግሞ የተመዘገበው 637 ሺህ ዶላር ነው የተመዘገበው። በደንብ ስሙኝ። ለህዝበ ምዕመኑ ግን የተነገረው ከ700 ሺህ ዶላር በላይ ነው የተገዛ ተባለው። በጣም የሚገርማችሁ ነገር ከባንክ check እንዳደረግነው እንደዚህ አይነት ጉዳዮች መወሰን የነበረባቸው በሶስት ሰዎች ፊርማ ነው። ይሁንና ግን ይሄ ቦታ ግን በጣም በሚገርማችሁ ነገር በሁለት ሰዎች ፊርማ ነው ያለው እና 100% እሳቸው ናቸው በዚህ ጉዳይ ላይ ያሉት። እዚህ ጋር አንተ ገብሬ ቤቱን ለማሳየት ነው እንዴ? እዚህ ጋር በጣም በጣም ሌላው በጣም ከባድ ነገር ልንገራችሁ። በጣም ከባድ ነገር፣ በጣም 3 ቀን ስለምናቸው የነበረው ነገር በጣም ከባድ ነገር ልንገራችሁ። ይህ ሁሉ የገንዘብ ዝውውር ብቻ ሳይሆን አቶ ደበበና ባለቤታቸው እኛ ድሆች ነን፣ ምንም በቃ የምንሰራ ሰዎች አይደለም፣ ችግረኞች ነን ብለው በመንግስት ቤት ነው የሚኖሩት። በመንግስት ቤት እየኖሩ ይሄንን ቤት ግን ገዝተውታል። ከዛ በኋላ ከአብረው እየኖሩ ከእንትነው ከዚህ ከመንግስት ከሚሰጠው ቤት ውስጥ ተፋተናል። Like እሷ single mom ሆና እሱ ደግሞ የወጣ ሰው ሆኖ ይሄን ቤት ያስተዳድራል። አሁን ይሄ የሚታወቅ ታሪክ ነው የምነግራችሁ ማለት ነው። ይሄ ብቻ ደበበን እስር ቤት ይከተዋል። በነገራችን ላይ እስር ቤት ይከተዋል። የባንኩም እስር ቤት ይከተዋል።
እሺ፣ እንግዲህ እንደተከታተልነው ነው፣ ሰፋ ያለ ሀሳብ ሰጥተዋል እነ ቢኒያም ሽቴ። እንግዲህ ከዚህ በላይም አንስተዋል። እንደሰማችሁት ግን ሰው በወጣትነቱ የዘራውን በሽምግልናው፣ በጎልማሳነቱ፣ ወደ እርጅና በሚጓዝበት እድሜው የዘራውን ያጭዳል አለ። በቃ የእሱ ትክክለኛው ነገር እኮ ነው። ሁላችንም በወጣትነት በልጅነት የምንዘራቸው፣ ተውት፣ በየትኛውም እድሜ የምንዘራውን ነገር ነው የምናጭደው። መልካም ነገር የምትዘራ ከሆነ መልካም ነገር ታገኛለህ። ክፉ ነገር የምትዘራ ከሆነ ክፉ ነገር ታገኛለህ። ስለዚህ ምንም ማለት አልፈልግም። እዚህ ላይ ሰፊ ሀሳቦችን እነሱ አንስተዋል። ሁልጊዜ እንጠንቀቅ። በተለይ በቤተ ክርስቲያን አገልግሎት ላይ ያላችሁ ካህናቶች፣ ዘማሪያን፣ ሰባኪያን እባካችሁ። አዎ ይፈትናል። ፈተና ሊበዛ ይችላል። ዲያብሎስ ፈተናው እናንተ ላይ ሊያበረታ ይችላል፣ ከቤቱ እንድትወጡ። ብዙዎች ደግሞ እህቶቻችን የቤተ ክርስቲያን አገልጋዮችን እንደ ጻድቅ እንደ ቅዱስ በመቁጠር ከእነሱ ጋር ትዳር መመስረት የሚፈልጉ አሉ። አዎ የቤቱ አገልጋዮች ናቸው፣ እድለኞች። ግን የቤቱ አገልጋይ ስለሆነ ብቻ ቅዱስ አይደለም። በካባ ውስጥ በቀሚስ ውስጥ የሚወሸቁ ብዙዎች ስላሉ ማለት መመርመር ያስፈልጋል። እያንዳንዷን ነገር ማየት መመርመር ያስፈልጋል። እና ይሄው ዛሬ ደርሶ ደርሶ እንግዲህ ትልቅ በጣም እኮ ምን ልበላችሁ፣ ስልጣነ ክህነት መሻር፣ መምህሩ ይባሉ የነበሩት፣ ካህኑ ይባሉ የነበሩት፣ የቤተ ክርስቲያን አገልጋይ እኚህ ይባሉ የነበሩት ከዛ ክብር ወርዶ ዝቅ ብሎ አቶ መባል ማለት ነው። ከሰማያዊ ጸጋ እኮ ነው። ከሰማያዊ ክብር ወርዶ እንግዲህ ክህነት ምድራዊ አይደለም፣ ሰማያዊ። እናንተ ልታዩ የወደዱትን ብዙ ነቢያት፣ ጻድቃን አዩ። እናንተ ልትነኩት፣ እናንተ ልትሰሙት። እኛ እኮ የጌታን የክርስቶስን ስጋና ደም የሚፈትቱ ካህናት አባቶቻችን ያሉ፣ የክርስቶስን ስጋና ደም ለምዕመናን የሚያቀብሉ፣ ከዚህ ክብር መውረድ ማለት ምንድን ነው? የዘላለም ሕይወት የሚያሰጠውን የክርስቶስን ስጋና ደም ቀድሰ ቆርበ አቁርብ ቆርበ ማቁረብ ማቃት ማለት በጣም ከባድ ነገር ነውና ጥንቃቄ ልናደርግ ያስፈልጋል እላለሁ። እስቲ በመጨረሻ በአዲስ አበባ ሀገረ ስብከት አንድ የተሰማ ነገር አለ። እሱን እኒና እንዲህ አይነት ነገሮች እጅግ ደስ የሚያሰኙ ነገር ስለሆነ እሱን ሰምተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት በረከት ይጠብቀን ይጠብቃችሁ። እንግዲህ ዛሬ በዚህ ስፍራ የተገኘ ነው በአዲስ አበባ ከተማ ባሉ አጠቃላይ ሰንበት ትምህርት ቤቶች የሚካሄደውን የአጠቃላይ ፈተና ምክንያት በማድረግ መግለጫና ሀሳብ ለመስጠት ነው።
እንደሚታወቀው በአዲስ አበባ ሀገረ ስብከት ወደ 260 አብያተ ክርስቲያናት አሉ። ከነዚህ መካከል ደግሞ ወደ 200 በሚሆኑት አብያተ ክርስቲያናት የሚሰጥ የአዲስ አበባ ሀገራዊ ሀገር አቀፍ ፈተናን በተመለከተ ሐምሌ 13 ቀን 2017 ዓ.ም የሚከናወን ፈተና ይሆናል። ፈተናው የሚካሄድባቸው የተመረጡ ስፍራዎች ወደ 130 የሚጠጉ ሲሆኑ ፈተና የሚፈተኑት ተማሪዎች የአራተኛ፣ የስምንተኛና የአስረኛ ክፍል ተማሪዎች ናቸው። እንግዲህ አስቀድሞ በሊቃውንተ ቤተ ክርስቲያን በተለያዩ መምህራን ሲከናወን ሲሰጥ የነበረ ትምህርት ነው። በዚህ ምክንያት ሰፊ ዝግጅት ተደርጓል። የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ መምሪያ በአጠቃላይ የሚመለከተው ክፍል ሰፊ ዝግጅት ያደረገበት ስለሆነ በተለይም ደግሞ ለወላጆች ልጆቻቸውን እንዴትና በምን ሁኔታ ማሳደግ እንዳለባቸው የሚማሩበት፣ በርካታ ልጆች የሚገኙበት፣ የሚማሩበት፣ የሚቀረጹበት፣ የሚታነጹበት ሰፊ ዝግጅት የተደረገበት መርሃ ግብር ወይንም ክንውን ነው። በዕለቱ ሐምሌ 13 ቀን 2017 ዓ.ም ይህንን የፈተና ዝግጅት ምክንያት በማድረግ የአዲስ አበባ ሀገረ ስብከትና በአጠቃላይ በየክፍለ ከተማ ያሉ ቢሮዎች ዝግ ነው የሚሆኑት። በዚህ ዕለት ሁሉም የሀገረ ስብከት የክፍለ ከተማ ቤተ ክህነት ሰራተኞች በተመደቡ በተወሰኑ ጣቢያዎች እየተዘዋወሩ የፈተናውን ስነ ስርዓት በጸሎት ከማስጀመር ጀምሮ ልዩ ክትትል ያደርጋሉ። እንዲሁም በአድባራት በገዳማት ያሉ አስተዳዳሪዎችና ልዩ ልዩ የሚመለከታቸው አካላት በሙሉ በተመደቡበት ጣቢያ በመገኘት ፈተናውን ያስጀምራሉ። እንግዲህ በዚህ እንደ መጀመሪያ እንግዲህ ብዙ ዓመት የተደከመበት ስራ ቢሆንም ብዙ ልምምድ ያልተደረገበት በመሆኑ ሰፊ ጥንቃቄ የሚደረግበት ይሆናል። ከዚህም ጋር በተያያዘ እንደዚሁ በዕለቱ የሚፈተኑ ተማሪዎች የሰንበት ተማሪዎች ብዛት ወደ 14,000 የሚሆኑ ተማሪዎች ይሆናሉ። ሁሉም እንደሚያልፉ ተስፋ እናደርጋለን፣ እንመኛለን። እግዚአብሔር ሁላችንንም ይባርከን።
እሺ፣ ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የሐምሌ 13ቱን የምዘና ፈተናን አስመልክተው ሰፊ ማብራሪያ አባታዊ መመሪያም ሰጥተውናል። ብፁዕነታቸውን እያመሰገን አዲስ አበባ እንደሚታወቀው በ2016ም ካሉት አህጉረ ስብከቶች አንደኛ እንደወጣ በትምህርት ምዘናው እናውቃለን። በ2017ም ደግሞ ያንን ደረጃውን አስጠብቆ አርአያነቱን ምሳሌነቱን ደረጃውን ጠብቆ እንደሚጓዝ ተስፋ አለን። በበሳል አባት የሚመራ ሀገረ ስብከት እንደመሆኑ መጠን በሀገረ ስብከታችን ከ260 በላይ ያሉ አድባራት ውስጥ ይሄንን ቅዱስ ሲኖዶስ የወጣበት የወረደበት የለፋበት አዲሱ ስርዓተ ትምህርት በሰንበት ትምህርት ቤት ውስጥ የሚሰጠውን ከ200 በላይ ሰንበት ትምህርት ቤቶች ይህንን የአዲሱን ስርዓተ ትምህርት እያስተማሩ እንደሆነ እናውቃለን። ወደ 300 ሺህ ተማሪዎችንም አካቶ ትምህርቱ በተገቢው ሁኔታ እየተሰጠ ነው። ለዚህ ትምህርት ስኬት የሀገረ ስብከታችን የየክፍሉ ኃላፊዎች የክፍሉ ኃላፊን በተለየ መልኩ ጉዳዩ ስለሚመለከታቸው ሌሎችም ተባባሪ እንዲሆኑ፣ የክፍላተ ከተሞች ስራ አስኪያጆች፣ የአድባራትና ገዳማት አስተዳዳሪዎች፣ የየክፍላተ ከተሞቹ የሰንበት ትምህርት ቤት አመራሮች፣ ወላጆች ሁላችንም ኃላፊነቱ ስላለብን ቀጣይ ትውልድ ላይ ነው ስራ የምንሰራው። ቀጣይ ትውልድ ጤናማ ከሆነ ምርታማ መሆን ይቻላል። ከነኚህ ወጣቶች መካከል ብፁዓን ሊቃነ ጳጳሳት እየወጡ ነው። ወጥተው አይተናል፣ እየወጡም ነው። ወደፊትም ደግሞ ቀጣይነት ያለው ስራ እንዲሰራ ሊቃውንቱ፣ ቆሞሳቱ፣ ካህናቱ፣ ደጋግ ምዕመናን እንኳን ሳይቀር ከዚህ ትውልድ መካከል ነው የሚወለዱት። ስለዚህ ሰንበት ትምህርት ቤት ላይ ትኩረት፣ የተለየ ትኩረት፣ የተለየ ጥበቃ፣ የተለየ እንክብካቤ ያስፈልጋል የሚለውን መልእክት ማስተላለፍ ፈልጋለሁኝ። በተለይ
እንግዲህ እንዳያችሁት ነው። በጣም ጥሩ ነው፣ ደስ የሚል ነገር ነው እና ጅማሬው ልጆችን በመልካም ማሳደግ እንግዲህ በእርጅና ወቅት ከኛ ልጆች ፈቀቅ አይሉም በሚል መሪ ቃል የተሰጠ መግለጫ ነው። ጥሩ ነው። እንዲህ አይነት በተለይ ልጆቻችንን ከስር መሰረቱ በቤተ ክርስቲያን ተኮትኩቶ ሲያድጉ አንዳንድ ሰው ምን ይመስላችኋል መሰላችሁ? የቤተ ክርስቲያን ትምህርት ሲማር ዓለማዊን ትምህርት የሚተው ነው የሚመስላቸው። ከዛ ጋር የሚጻረር ከዛ ጋር የሚቃረን ነው የሚመስላቸው እና ይህ በጣም ስህተት የሆነ ነገር ነው። ልጆችን በቤተክርስቲያን ማሳደግ እጅግ ደስ የሚልና ነገ ተተኪው ትውልድ በመልካም ስነ ምግባር የሚያድግ ፈሪሃ እግዚአብሔር ያለው ይሆናል። ወላጆችንም ለመጦር በጣም ጥሩ ይሆናል ብዬ አስባለሁ። ይሄም ደግሞ ትክክለኛ ነገር ነው። ልጆቻችሁን በቤተ ክርስቲያን አሳድጉ። በተለይ ኢትዮጵያ ውስጥ ያላችሁ፣ በሌላ ዓለም ያላችሁ በክረምት በረፍት ወቅታቸው ደግሞ የአብነት ትምህርቶችን እንዲማሩ እድሎችን አመቻቹላቸው ለማለት ፈልጋለሁ። በሌላ መርሃ ግብር ተመልሼ እመጣለሁ። በተለይ ከግብር ጋር በተያያዘው በዛ እስክንገናኝ ድረስ ቸር ሰንብቱልኝ።